እንመለስና
አዎ፣ ወደ ሀገር ውስጥ በርዕሰ ጉዳይ እንዲሁም ደግሞ በመሰናዶ ያዝናቸው ፕሮግራሞች አሉ። ስቴዲየም ከማብቃት ጋር በተያያዘ ስታነሳ ሆሳና ከተማ ላይም ይገነባል ተብሎ ከዚህ በፊት የታቀደ ስቴዲየም ነበረ፣ በቴሌቪዥን ላይ ትላልቅ ማስታወቂያዎች የተሰሩበት። ነገር ግን እሱም ስቴዲየም አሁን ላይ አካል ለብሶ አንመለከተውም። ነገር ግን ያለንን ስቴዲየም እንዴት ነው በአግባቡ ተጠቅመን ከ international ውድድሮች አንጻር ብቻ ብቻ ሳይሆን ለሀገራዊ ውድድሮች እንዴት ነው የምናበቃቸው የሚለው ሊታሰብበት የሚገባ ጉዳይ ነው ብዬ አስባለሁ። ያው በዞናችን ላይ ጥቂት ናቸው በኢትዮጵያ እግር ኳስ እርከን ውድድሮች ላይ የሚሳተፉ ክለቦች ያሉት። እንደሚታወቀው ሀዲያ ሌሞ አለ በአንደኛ ሊግ፣ ሀዲያ ሆሳዕና በፕሪሚየር ሊግ አለ። ካለው እምቅ አቅም አንጻር በዚህ አካባቢ ላይ በርካታ ክለቦች መኖር እንዳለባቸው እሙን ነው። ነገር ግን ከዚህ አንጻር ብዙ እየተሰራ እንዳልሆነ ግልጽ ነው። አምናም የሾኔ ባደዋቾ 2016 ላይ እንዳልተሳተፈ ይታወቃል። ከዚህ ጋር አያይዘ እንደውም ወደ ሾኔ ባደዋቾ ወዳዘጋጀነው መሰናዶ ከመሄዳችን በፊት ከሾኔ ባደዋቾ አንጻር አንዳንድ ነጥቦች እናንሳ።
አዎ፣ ሾኔ ባደዋቾ በሀዲያ ዞን ውስጥ ከሚገኙ ከተሞች ወይም ወረዶች ውስጥ አንዷ ናት። ለረጅም ጊዜ በእግር ኳስ ላይ ከሆሳዕና ጋራ፣ ከሌሞ ጋር ወይም ከተለያዩ ወረዶች ጋር በእግር ኳስ በምናውቀው የሀዲያ ዞን ልዩ ልዩ ሻምፒዮን ላይ የምንመለከታቸው በርካታ talented የሆኑ ተጫዋቾች ያሉበት area ነው። ከዚህ area ብዙ በርካታ ለሀገር የሚተርፉ ተጫዋቾች ይወጣሉ ተብሎ በእግር ኳሱ ይጠበቅ ነበር። ያለመመቻቸት ወይም በተለያዩ ምክንያቶች ተጫዋቾች በትልቅ ደረጃ የምንመለከታቸው ተጫዋቾች ባይኖሩ በጣም talented የሆኑ ተጫዋቾች ግን እንዳሉ በደንብ የተመለከትንበት ነው። ቡድኑ ከ2012 ጀምሮ በኢትዮጵያ አንደኛ ሊግ መሳተፍ ጅማሮን አድርጎ ነበር። እስከ 2015 ዓ.ም. ይሳተፍ ነበር። በ2016 ግን በብሔራዊ ሊግ ይሳተፍ ከነበረበት ብሔራዊ ሊግ ሳይሳተፍ ቀርቷል። የዚህ ምክንያት ምንድን ነው የሚል መነሻ ሀሳብ ይዘን ሾኔ ከተማ ተገኝተናል።
አዎ፣ ይህንን ጥያቄ ከዚህ በፊትም ሀዲያ ስፖርትን በጀመርን ማግስት ካነሳናቸው ጥያቄዎች መካከል ውስጥ አንዱ ነው። ያው talented area እንደሆነ ይታወቃል። ሾኔ ባደዋቾ በተለይም ሀዲያ ስፖርት ላይ ከዚህ በፊት የሚመጡ እንግዶችም በርካታ እንግዶችም የዚህን talented area ነገር ችላ ተብሏል በሚል ብዙዎች አንስተዋል ማለት ይቻላል። ሾኔ ባደዋቾ እንዳለው እምቅ አቅም ችሎታ አካባቢ ላይ እንዳለ ግን ፕሪሚየር ሊግ ላይም ቢያንስ በፕሪሚየር ሊግ ደረጃ ባይሆን እንኳን ሱፐር ሊግ ላይ መሳተፍ የሚችል ቡድን እንደሆነ ይታወቃል። ከዚህ አንጻር 2016 ላይ በሚሳተፍበት የሊግ እርከን በአንደኛ ሊግ እርከንም ሳይሳተፍ ቀርቷል። ከዚህ ጋር በተያያዘ ምን ተፈጥሮ ነው? በተጨማሪም የአካባቢው ማህበረሰብስ የዚህ ክለብ ባለመኖሩ ምን ተጎድቷል የሚለውን ሀዲያ ስፖርት ዳሰሳ አድርጎ ያሰናዳው መሰናዶ አለ። ፕሮግራሙን ተከታትለን እንመለስ። ማህበራዊ ግንኙነትን አጠናክሮ ህብረተሰባዊ ትስስርን የሚፈጥረው በዓለማችን ካሉ ስፖርታዊ ትዕይንቶች መካከል ቀዳሚ እንደሆነ የሚነገርለት የእግር ኳስ ስፖርት በ90 ደቂቃ ፍልሚያ የማይረሱ ትዝታዎችን በስሜት ውጣ ውረድ እያፈራረቀ ለተመልካች እንደሚያጎናጽፍ ይታወቃል። እግር ኳስ ለተመልካች መዝናኛ ከመሆን ባለፈ ለሚጫወቱት ተጫዋቾች የስራ ዕድልና የገቢ ምንጭ መሆኑም ሳይረሳም ሀዲያ ስፖርትም በዛሬው መሰናዶ ሾኔ ባደዋቾ የእግር ኳስ ቡድን ከ2012 ዓ.ም ጀምሮ ላለፉት 4 ዓመታት ይወዳደርበት ከነበረው ብሔራዊ ሊግ ወይም የኢትዮጵያ አንደኛ ሊግ ውድድር ላይ በ2016 ዓ.ም አለመሳተፉን ተከትሎ ክለቡ አሁናዊ ቁመና በምን ደረጃ ላይ እንደሚገኝ፣ ክለቡ በመፍረሱ ቡድኑን ተስፋ አድርገው በመስራት ላይ የሚገኙ የነገ ሀገር ተረካቢ ተስፈኞች ላይ የደረሰው ጉዳትና ክለቡን ለመመለስ ምን እየተሰራ እንደሚገኝ ከተለያዩ የህብረተሰብ ክፍል እንዲሁም የስፖርት ቤተሰብና ከሚመለከታቸው አካላት ጋር ቆይታ አድርገን ተከታዩን መሰናዶ አዘጋጅተናል። እስከ ፍጻሜው አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። በሀዲያ ዞን በእግር ኳስ እምቅ አቅም አላቸው ከሚባሉ አካባቢዎች የባደዋቾ አካባቢ በተለይም የሾኔ ከተማ ግንባር ቀደም ነው። ብዙ ለሀገር የሚተርፉ ልጆች ህልማቸው ሳይሰምር በተለያዩ ምክንያቶች ሰፈር ቀርተዋል። የሾኔ ከተማ እምቅ አቅም ባላቸው ልጆች የታደለ ብቻ ሳይሆን እግር ኳስ ወዳድ የሆነ ለስፖርቱ ጥልቅ ፍቅር ያለው ማህበረሰብም የሚገኝበት ከባቢ ነው። ለዚህ ስፖርት ወዳድ ማህበረሰብ የሚዝናናበት እንዲሁም በአካባቢው ለሚገኙ ስፖርተኞች አቅማቸውን የሚያጎለብቱበት የሾኔ ባደዋቾ እግር ኳስ ክለብ ከ2012 ጀምሮ በኢትዮጵያ እግር ኳስ ፌዴሬሽን ከሚደረጉ ውድድሮች ሶስተኛ እርከን በሆነው በአንደኛ ሊግ ተሳታፊ ነበር። ሾኔ ባደዋቾ በነበረበት የሊግ እርከን በርካታ ፈታኝ ሁኔታ ከሜዳ ውጭም ከሜዳ ውስጥም ቢገጥመውም ይህንን ፈተና በጽናት በማለፍ ባለበት እርከን ጠንካራ ተፎካካሪ ነበር። ነገር ግን በርካታ ፈታኝ ሁኔታዎችን በማለፍ ለማህበረሰቡ መጠሪያ፣ ለታዳጊው ተስፋና ለወጣቱ የስራ ዕድል የፈጠረው የሾኔ ባደዋቾ የእግር ኳስ ክለብ በ2016 ዓ.ም በኢትዮጵያ አንደኛ ሊግ መሳተፍ ሳይችል ቀርቷል። ይህንን በወቅቱ ሲሰሙ በሰዓቱ ስለፈጠረባቸው ስሜት የስፖርቱ ቤተሰቦች ይህን ብለውናል።
በጣም ነበር የተከፋሁት። ያው ያደግኩበትም ስለሆነ ይሰማኛል፣ ተሰምቶኛል እና ጥሩ ነገር አልተሰማኝም በመፍረሱ። ይፈርሳል ብዬም ስላልጠበቅኩኝ ተሰምቶኛል።
አዎ፣ በጣም በብዙ ልፋት በብዙ ድካም ነው ሾኔ ከነማን ወደ ብሔራዊ ሊግ ያስገባነው እና ደግሞ ያደግንበት ነው፣ የወጣንበት ነው። ስለዚህ ቲሙ በመፍረሱ ብዙ ስፖርት አካባቢ ያሉ ሰዎች ይጎዳሉ። ለምሳሌ ታዳጊው ሾኔ ከነማን አይቶ ነው ከነማ ገባለሁ ብሎ ነው እየሰራ የሚገኘው እና እነሱ ደግሞ ተስፋቸው የጨለመበት ነው ሾኔ ከነማ መፍረሱ። ያው የመፍረሱ ምክንያት ባይታወቅም እኛ ውድድር ላይ በነበርን ሰዓት፣ ለዝግጅት በገባን ሰዓት ነው ሾኔ ከነማ ፈርሷል የተባለው። እኛም እዚህ አልነበርንም።
ያው እንግዲህ ያው ህመሙ ከባድ ነው። ብዙ ጊዜ ያው ረጅሙን አመታችን እድሜያችንን ልጅነታችንን አጠቃላይ ያለውን ነገር በኳሱ ላይ ሰውተን ያለንም ነገር ቢኖር እሱ ነው። ልጆቻችንን ማሳየት የምንችለው እንደሚታወቀው በ13 ወይም ደግሞ 17 አካባቢ ላይ 15 አካባቢ ላይ ያሉ ልጆች fire age የሚባል ነው። ከእድሜ ጋር ተያይዞ ሜዳ የማይከትሙ ከሆነ የግድ የት ነው የሚገኙት? ሱስ ላይ ወይም ደግሞ አልባሌ ቦታ ነው የሚገኙት። ያንን fix አድርገን ያንን ይዘን ሜዳ ላይ ስናቆያቸው ደግሞ የተወሰነ የሚጠቀሙት ወይም የሚያገኙት ነገር ወይም በእግር ኳሱ ከፍ የሚሉበት ነገር ያስፈልጋል። ቤተሰብም አርአያ አድርጎ ነግሮ የሚሄድበት ነው። ያ ሲቆም በጣም ብዙ ነገሮች ነው አጠቃላይ ያለውን ሜዳ ላይ በጣም ብዙ ቲሞች ነበሩ። በብዙ አይነት ነገሮች ነበር የምንሰራው። ልክ እሱን ሲሰሙ ለምን፣ ለማን፣ እንዴት እንስራ የሚለውን ነገር ተያይዞ ሜዳው ከዛ ጊዜ በኋላ ቀዝቀዝ እያለ ነው የመጣው። ነገሮች ከበፊቱ ተስፋ ወደ መቁረጥ፣ ነገሮች እንደተበላሹ አይነት ነገር እንዲሰማን እያደረገን የመጣውና በጣም ከባድ ነበር።
2016 ላይ የሾኔ ከነማ ተቋርጧል። ያ የሚታወቅ ነገር ነው። ግን ደግሞ ሲቋረጥ ብዙ ነገሮችን ይዞ ነው እንትን ያለው። ምክንያቱም የወጣቱ ተስፋ እግር ኳስ ነበር። እግር ኳስ ላይ ተስፋ አድርጎ የሚንቀሳቀሱ ወጣቶች ነበሩ። በእግር ኳስ ህይወታችንን እንለውጣለን ብለው የተነሱ ልጆች ነበሩ። ለነዛ ልጆች ማነቆ ሆኗል ይመስለኛል እግር ኳስ መቆሙ። አሪፍ ቦታ እንዳይደርሱ፣ ያሰቡበትን ነገር እንዳያደርጉ ማነቆ ሆኗል።
አንደኛ እንደ ከተማ ለከተማችን፣ ለሕዝባችን፣ ለአካባቢያችን ዝና ነው። ሾኔ ከተማ ተብሎ ሲጠራ አንደኛ ሞራላችን ነው፣ ሁለተኛም ልማት ነው፣ ሶስተኛም ወጣቱ ካልባሌ ቦታ ተሰብስቦ እዛ አካባቢ ላይ ብዙ እውቀቶችን ያገኛል። እኛም ደግሞ እዚህ ጊዜ መጥተን እናሳልፋለን በትርፍ ሰዓታችን። ስለዚህ አስፈላጊ ነው። ትልቅ ስሜት ነው የተሰማን። እኛ እንዴት ወዲያ ላይ ይቀራል የሚል ስሜት አለን።
2016 2015 ዓመተ ምህረት ጥሩ season አሳልፈን ነበረ። ሁለቱንም season ደብረ ማርቆስም አማራ ክልል፣ ደብረ ዘይትም እዚህ የኦሮሚያ ክልል በነበረን ሰዓት በጣም የሚገርምና ጥሩ ጊዜ የሚባለውን ወቅት አሳልፈናል። ምንም በሌለበት ያው የከተማ ልጆችን ነው ይዘን የሄድነው። በይበልጥ ከ25 ተጫዋች ቢያንስ 23ቱ የዚሁ ከተማ ተወላጅ ስለሆነ የደሞዝ ጥያቄ የለበትም። አብሉን አጠጡን ብቻ ነው። እኛ ስማችሁን እናስጠራለን፣ እኛም በዛው በእግረ መንገድ የተሻለ ቦታ እንደርሳለን የሚል ሀሳብ ይዘን ነው የተነሳሳነው ከነ አሰልጣኞች ጭምር። ነገር ግን ቢያንስ የተስተካከለ ነገር ኖሮልን ቢሆን ከፍተኛ ሊግ የምንገባበትን እድል ነው ያጣነው። ሆኖም ግን አምስተኛ ሆነን ነው ያጠናቀቅነው። አምስተኛ ሆነን 2015ን አጠናቀን ስንመጣ 2016 ዓመተ ምህረት ክረምቱን እየተዘጋጀን ነበር። እዚህ አካባቢ በገጠመው የባጀት እጥረት ምክንያት የመንግስት ሰራተኛም ደሞዝ ባለመከፈሉ፣ የመንግስት ሰራተኛ ደሞዝ ሳይከፈል እግር ኳስን ማስቀጠል ይከብደኛል በሚል አይነት መንገድ እግር ኳሱ ተቋርጧል 2016።
በ2012 በኢትዮጵያ አንደኛ ሊግ መሳተፍ የጀመረው ሾኔ ባደዋቾ የእግር ኳስ ክለብ በ2016 ዓ.ም በሚሳተፍበት የሊግ እርከን መሳተፍ ሳይችል ቀርቷል። የማህበረሰቡ መጠሪያና የወጣቱ የስራ ዕድል የሆነው ሾኔ ባደዋቾ ለምን በአንደኛ ሊግ በ2016 ዓ.ም ሳይሳተፍ ቀረም? የእግር ኳስ ክለብ ውስጥ በምን ደረጃ ላይ ይገኛል? ፈርሷል ማለት ይቻል ይሆንን? የሾኔ ከተማ ከንቲባ አቶ አበራ በዶሬ በ2016 ዓ.ም ስለተፈጠረው ጉዳይ ይህንን ብለውናል።
ሾኔ ባደዋቾ የእግር ኳስ ክለብ ያው ብሔራዊ ሊግ ላይ ላለፉት ዓመታት ሲጫወት ነው የነበረው። በዛም ጥሩ ደረጃ እየያዘ የመጣ ክለብ ነው። ግን ደግሞ በ2015 በከተማ አስተዳደር ባጋጠመው የባጀት ችግር ምክንያት ክለቡ ብሔራዊ ሊግ ላይ ሳይሳተፍ ቀርቷል። በአጭሩ ተበትኗል፣ ጠፍቷል የሚባል ደረጃ ላይ የደረሰ ሳይሆን ክለቡ አሰልጣኙ እዚሁ ነው ያለው። ተጫዋቾችም በእርግጥ የተለያየ ክለብ ላይ የገቡ ልጆች አሉ። ከሾኔ ከተማ ስፖርት ክለብ ወይም ደግሞ ከሾኔ ባደዋቾ ስፖርት ክለብ ወደ ሌላ ስፖርት ክለብ የተሸጡ ልጆች አሉ። በራሳቸውም ጊዜ ወደ ሌላ የሄዱ አሉ። ይሄ ደግሞ ጥሩ ነው። አንዱም ዓላማ ስፖርቱ ወጣቱ በራሱ ጊዜ የተሻለ ክለብ እያማረጠ የሚጫወትበት ሁኔታ መፍጠር ነው። ሾኔ ላይ ብቻ መኖር አይደለም ዋናው ነገር ማለት ነው። ስለዚህ ዋናው ዓላማ የሾኔ ወጣት በተለያዩ በሀገሪቱ ባሉ ክለቦች ላይ እንዲጫወቱ ማድረግ ነው። ሀዲያ ሆሳዕና B ቡድን ላይ የሚጫወቱ ልጆች አሉ። ከዛም አልፎ ብሔራዊ ሊግ ደረጃ ላይ የሚጫወቱ አሉ። ከፍ ብሎ ደግሞ እንደ ድሬዳዋ ከተማም ሌላም የገቡ ልጆች አሉ፣ ከኛው ማለት ነው። በክለብ ደረጃም ከፍ ያሉ ልጆችም አሉ። ይሄ አንዱ ያው ስፖርት ሲባል በሾኔ ከተማ ላይ ብቻ በክለብ ላይ ብቻ እንዲኖሩ ሳይሆን ራሳቸውን የሚሸጡበት ነው፣ ወጣቶቹ ማለት ነው። ራሳቸውን አሳይቶ የሚሸጡበትም እድል መፍጠር ነው ዋናው ማለት ነው። ስለዚህ ሾኔ ከተማ ስፖርት ክለብ በጣም ብዙ ወጣቶችን በነገራችን ላይ ያፈራ ነው። ዞሮ ዞሮ ስም መጥራት ይቻላል። በጣም ታዋቂ ልጆች የነበሩበት፣ በጣም ጥሩ የሚባል በትልቅ ደረጃ ሊጫወቱ የሚችሉ፣ ነገ በሀገር ደረጃም ሊወክሉ የሚችሉ ልጆች እየፈጠረ ያለ ክለብ ነው። ክለቡ ፈረሰ የሚባል ደረጃ የደረሰ አይደለም። ክለቡ ፈረሰ የሚባለው already መዋቅሩ ጠፍቶ ሲሆን ነው።
የበርካታ የአካባቢ ወጣቶች በእግር ኳሱ መፍሪያ የሆነው ሾኔ ባደዋቾ በ2016 ዓ.ም በሚወዳደርበት እርከን ባለመኖሩ በስፖርተኛው በማህበረሰቡ ያደረሰውን ጉዳት የስፖርቱ ቤተሰብ እንዲህ አጫውተውናል።
ያው ልጆቹ ብዙዎቹ እንደምታውቋቸው ብዙዎቹ ልጆች ሲጣጣሩ ነበር ክለቡን እዛ ጋም ለማድረስ። ብዙዎቹ ራሳቸው ይዘውት ለፍተው ነበር ያመጡ። ልክ ክለቡ ሲፈርስ የኳስ ፍላጎታቸውን፣ የኳስ ሀሳባቸውን ወይም ደግሞ እነሱንም አርአያ አድርጎ የሚጠቁማቸውን ልጆች እነሱንም ትተው ሁሉም ወደ የሰፈሩ ሰፈር ላይ ምናምን መቀመጥ፣ እንደገና ደግሞ የራሱን ስራ create አድርጎ ምናምን መስራት ወደ የስራ ነው የተሰማሩት። ከዛ ውጭ ደግሞ በጣም የሚከብደው ነገር በቃ ረጅም ጊዜ ዝም ብሎ ተሰብስቦ ምናምን ስለ ኳሱ ማሰብ፣ መጨነቅ፣ እንደገና ደግሞ ተስፋ የመቁረጥ አይነት ነገር፣ እንደገና ደግሞ ለምንድን ነው የምንሰራው ምናምን የሚባሉ አይነት ነገሮች እንዲሰማቸው፣ ብቻ በአጠቃላይ አንዳንዴ የሚከብዱ ነገሮች አሉ፣ ሳታስብ የሚከሰቱ ነገሮች። ከዛ የሚከብዱ ደግሞ አንድም ነበርን። አሁን ብዙዎቻችን እንደገና ሾኔን ጨምሮ ከተማ በዙሪያ ያሉ ከተሞች፣ ቀበሌዎች ሁሉ ያን team ነበረ እኛ focus አድርገን እኛም ስንሰራ እነሱም ሲሰሩ ነበር። ይሄ እንትን ሲሆን ደግሞ ብዙ ልጆች የኳስ ፍላጎታቸው ቀንሷል። ከኳስ ጋር ያላቸው ነገር ሁሉ ወርዶ ልክ አሁን ወደየቦታው እንደመሄድ፣ ነገሮችን እንደመተው፣ ሌላ ነገር ማሰብ፣ ስደት ማሰብ ምናምን ነው የጀመሩት።
አዎ፣ ማህበረሰቡም ያው ኳስ ወዳድ ስለሆነ ይጎዳል። ተጫዋቹም ደግሞ የሆነ ደረጃ ደርሳለሁ ብሎ ነበር የሚሰራው። በመፍረሱ በጣም ተከፍተዋል።
እና በጣም ይጎዳል። እኛም ያደግንበት ነው። በጣም ተጎድተናል። ለታዳጊዎች ደግሞ እንዲያድጉ ሾኔ ከነማ ቢኖር ጥሩ ነበር። ባለመኖሩ ታዳጊዎችም እየተጎዱ ነው። አሁን የሚያድጉ ልጆች እንደሌሉ ነው። ምክንያቱም ተስፋ ሳይኖር ዝም ብሎ አይታደግም። ሀዲያ ሆሳዕና የሆሳዕና ልጆች እያደጉ ያሉት ሀዲያ ሆሳዕናን አይተው ነው። ሾኔ ከነማ ግን ተስፋ የሚያደርጉት ነገር አልነበረም። በዛ ምክንያት በጣም ተጎድተናል ብዬ አስባለሁ።
ክለቡ ላይ ካሉ ልጆች አንዳንዱ እንደ አጋጣሚ ተሳክቶላቸው የወጡ ልጆች አሉ። ከሾኔ የወጡ ሌላ ቦታ ሌላ ከነማ ላይ ፈርሞ የሚጫወቱ ልጆች አሉ። ግን በአጠቃላይ 90% ልጆች እዚህ ነው ያሉት። እነኚህ ልጆች እግር ኳስም ብሎ ትምህርትን ትተዋሉ። ምክንያቱም አሁን ላይ እግር ኳስ ላይ ያለው ገበያ አሪፍ ነው።
እንደሚታወቀው ያንን እንጠቀማለን፣ ቤተሰብ እንደግፋለን በሚል እግር ኳስ ላይ ተስፋ አድርገው ትምህርቱን ምኑን ትቶ ያሉ ልጆች አሉ። እነሱ አሁን ላይ አንዳንዶቹ ሱስ አለም ላይ ናቸው። ሌሎቹ ያው ከተማ ውስጥ ከኛ ጋር ነው የሚውሉት። ያው
ጉዳት አለው። ምክንያቱም 2016 ሲቋረጥብን ወደ 23 ልጅ የዚህ ከተማ ልጅ ነው ከኔና አንድ ወንድም አሰልጣኝ አለኝ ጓደኛዬ። Already ሁለታችንም ስራ የለንም እና 23 ያህል ተጫዋች እዚህ ከተማ ቢያንስ ከ23ታችን ወደ አምስት ልጅ ነው የተጫወተው ከኛ ውጪ ሆኖ ማለት ነው። ያ ማለት ለምሳሌ ለመጥቀስ ያህል ናትናኤል ዳንኤል የሚባል ልጅ፣ ሰጠኝ ኢየሱስ ታረቀኝ፣ ደረጀ ጥላሁን የሚባል ልጅ፣ ተካልኝ ዳንኤል የሚባል ልጅ አለ እና ተመስገን ገረሙ ኮርች እና አቢ ማጌ የሚባል በረኛ አለ። እና እነዚህ ልጆች ሲወጡ ወደ ስድስት ሰባት ልጅ ነው የወጣው። ከ23 ልጅ ሰባት ልጅ ወጥቶ ወደ 17 ልጅ already እዚህ ኳሱ ከሌለ ወደ ተለያየ መንገድ ነው የሚሄደው እና እኛ አካባቢ ደግሞ ኳሱን ብለን ከትምህርት የምንወጣበት አጋጣሚ ነው ያለው። ስለዚህ ከትምህርትም ወጥተን ከኳስም ወጥተን ብዙም የተመቸን ነገር የለም። ጉዳቱ የከፋ ነው። ከነማው ቢኖር ግን ማምለጫ መንገዳችን ነው። ውድድር በሌለ ቁጥር ሁሉ ስፖርተኛ ትገላል። ስለዚህ የእኛ የከተማችን ሕዝብ ደግሞ ባለው አቅም የሚደግፍ ሕዝብ ነውና ቢያንስ ህዝቡም እንዲያበረታታን እንፈልጋለን። ጉዳቱ ከዚህ ባይበልጥ ከዚህ ባይከፋ የከተማችንም ስም ማስጠሪያ መንገድም ነው፣ ልጆቹም የእንጀራ መንገድ መፍጠሪያ መንገዳቸው ነውና ብዙ ተጎድተናል።
ጉዳቱ ብዙ ጉዳት ነው የሚኖረው። አንደኛውም ከሞራል አንጻር፣ ሁለተኛውም ከጥቅማቸውም አንጻር የከተማውም ዝና በእነሱ ይጠራ የነበረው ወድቆ ሲቀር ለነሱም ደስ አይልም፣ የነሱም ሞራላቸው ይነካል። ስለዚህ ይህንን ደግሞ እኛም ቢሆን ከኛ የሚጠበቅብንን እንደ ህዝብ፣ እንደ አካባቢ ነዋሪ፣ እንደ ኃላፊነት ሾኔ ከተማ መንግስትም ሌላውም ህዝብ ቢሆን እጁን አስገብቶ ጣልቃ ገብቶ እነዚህ ወጣቶች ወደ ቡድናቸው ተመልሶ ቡድኑ ሾኔ ከነማን ወክሎ ተገቢ የሆነውን ስፖርታዊ እንቅስቃሴውን ቢያደርግ ደስ ይለኛል እኔ።
በሀገራችን ኢትዮጵያ በርካታ ክለቦች የፋይናንስ አቅማቸው የመንግስት ካዝና በመሆኑ ደሞዝ ካለመክፈል አንስቶ በሆቴሎች እስከሚኖሩ እንግልቶች በተጫዋቾች ጫና ሲፈጥሩ መመልከት የተለመደ ነው። የሾኔ ባደዋቾ የ2016 ዓ.ም በአንደኛ ሊግ ያለመሳተፍ ዋናው ምክንያት ክለቡ በመንግስት ድጋፍ ላይ ብቻ መመስረቱ እንደሆነ ከከተማ አስተዳደሩ ያገኘነው መረጃ አመላካች ነው። በቀጣይስ እንዲህ አይነት ተግዳሮቶችን ለማለፍ ስለ ክለቡ ቀጣይነት ምን መሰራት አለበት?
ከህብረተሰቡ ብዙ የሚጠበቅ ነገር አለ። አንደኛ ከገንዘብም አንጻር፣ ሁለተኛ ከሞራልም አንጻር፣ ሶስተኛ የጋራ ነው። የዚህ ወጣት አልባሌ ቦታ አለመዋል ለዚህ ህዝብ ምንድን ነው? ዝና ነው፣ ክብር ነው። እነዚህ ወጣቶች አልባሌ ቦታ ላይ አልዋሉም ማለት ስራ እየሰሩ ነው ማለት ነው። ለነገ ትውልድ የነሱን ፈለግ እንዲከተሉ ጥሩ ተግባራትን እየፈጸሙ ነው ማለት ነው። ስለዚህ ከህዝቡ ምን ይጠበቃል? አንደኛ ድርሻውን፣ የህዝብ ድርሻ ምንድን ነው? ይህን ወጣት ለማብቃት ከነማን ለማሳደግ የመንግስት ድርሻ ምንድን ነው? መንግስትም የራሱን ድርሻ ማድረግ መቻል አለበት። ለምን ወጣቱ አሁን እዚህ ሆኖ ስናይ ደስ ይለናል። የእያንዳንዳችን ልጅ አለ እዚህ ውስጥ፣ ምክንያቱም እያንዳንዱ ሰው ድርሻ አለው። ስለዚህ በዚህ ላይ ከህዝቡ የሚጠበቀው ልጆችን ማብቃት፣ ከልጆች ከነሱ የሚጠበቀውን ማድረግ፣ ልጆች አልባሌ ቦታ ላይ እንዳይውሉና እዚህ ስፖርት ሜዳ ላይ እንዲውሉ ኢንካምም ታክል ሳንቲምም ቢሆን በሌላም መደጎም መቻል አለባቸው የሚል አስተያየት ነው እኔ መስጠት የምፈልገው ከኔም ጭምር ማለት ነው።
ያው ከህብረተሰቡ፣ ከመንግስት አካል፣ ከሾኔ ባለ ሀብቶች ብዙ ነገር ይጠበቃል። ማድረግ እየቻሉ ያው አላደረጉምና ያው ከዚህ በኋላ ደግሞ እንዳይፈርስ ቢመለስ አሪፍ ነው። ቢመለስ አሪፍ ነው እና የሆነ ነገር ቢያደርጉልን ደስ ይለናል።
አንደኛ ከህዝቡ በጣም ትልቅ ነገር ይጠበቃል። Team ኡ የህዝብ team ነው፣ የመንግስት ብቻ አይደለም። ህዝቡም እንደ አካል team ኡን ሊረዳው ይገባል። ሁለተኛ ደግሞ መንግስት በጣም የኔ team ነው ብሎ team ኡን ማሰብ አለበት። ሁለቱም አካል አሁን ዝም ያለ ነው የመሰለኝ 2016 ላይ ህዝቡም ሲፈርስ ዝም ነው ያለው። መንግስትም ደግሞ እንደ መንግስት team ኡ ሲጠራ የነበረው ሾኔ ባዷቸው ብሎ ነው። ባዷቸውን የሚገልጽ ነገር ሊኖር ይገባል እና መንግስትም አካል መንቀሳቀስ አለበት ለ2017 በ financial፣ ህዝቡም ደግሞ መንቀሳቀስ አለበት። ከኢትዮጵያ ውጭም ያሉ የሾኔ ወይም የባዷቸው ተወላጆች አሉ። እነሱንም አንቀሳቅሶ ወጣቱም ነዋሪውም አንድ ላይ ያለውን ነገር ቢያስተካክል team ኡ ይመለሳል የሚል ሀሳብ አለኝ።
2017 እንዲመለስ አጠቃላይ በኳሱ አካባቢ ያሉት የኳሱ ባለሙያዎች፣ ስለ ኳሱ የሚመለከታቸው አጠቃላይ ልጆቹን አስተባብረው፣ እንደገና ሁኔቶችን ተናበው፣ እንደገና አጠቃላይ ከጽህፈት ቤት ጋርም ያለውን ነገር፣ ከማህበረሰቡ ጋርም ያለውን ነገር ተናበው አስተካክለው ልጆቹ ወደዚህ የማይመለሱ ጋር ከነሱ ቀጥሎ ያሉ ልጆች ቅድም እንደነገርኩ ብዙዎቹ ተስፋ መቁረጥ ነው። ተስፋ ሲቆርጡ አሁን እኔ እያሰሯቸው ያለው ቅድም እንደነገርኩ ከ15፣ 13 እና 17፣ 17 fire age እንደሚባል ነው። ያ ማለት ኳሱን አይቶ ከነሱ ቀድሞ የሚሰራ ልጅ ከሌለ ወደ የሰፈሩ ሰፈር ስትውል ደግሞ የምትመኘው ሌላ ነገር፣ የምታስበው ሌላ ነገር ነው። ወደ ሱስ፣ ወደ ለያየ ነገር ነው እንትን የምትለው። ስለዚህ ማህበረሰቡን አስተባብሮ፣ እንደገና ጽሕፈት ቤቱን አስተባብሮ፣ የስፖርቱን ባለሙያዎች አስተባብሮ፣ የሚመለከተውን አካል አስተባብሮ እግር ኳሱን ወደ ቦታው እንዲመለስ እኛም ትኩረት አድርገን እንድንሰራና ነገ የተሻለ ነገር ብቁ ዜጋ ብቁ ልጆች ማፍራት እንችላለን። እነሱ ልጆች ደግሞ ብቁ ሆነው እንዲቆዩ የግድ ከማህበረሰቡም አጠቃላይ ያለው ነገር ተባብረው ቢመልሱልን ለእኛ የተሻለ ነው፣ ፍላጎታችንም ነው፣ የምንጠብቀውም ነገር ነው።
ይሄ የባጀት እጥረት እግር ኳሱ ላይ መጥቷል፣ affect አድርጓል፣ እግር ኳስን ጎድቶታል ብዬ ነው ማምነው። So ቀጣይ ላይ ምን መደረግ ያለበት? ራሱን የቻለ አሁን የሾኔ ከነማ ድሮ ይተዳደር የነበረው በመንግስት ባጀት ነው። So ሌላ ቦታዎችንም ከነሞችንም በምናየው ሁኔታ በመንግስት ባጀት ብቻ የትም መድረስ አንችልም። So አንደኛው ቅርብ ጊዜ ተሰባስበን አውርተንም ነበር። እንደ ከነማ ከነማውን ለማስቀጠል የመንግስትን ቋት ብቻ መጠበቅ ምንም valueless ነው የሚያደርገው። ነገ ላይ ባጀት የለም ሲባል እንደ 2016ቱ መፍረሱ አይቀርም። ስለዚህ አንድ መንግስት የራሱን የሆነ ባጀት ይበጅት፣ ወጣቱ ይውጣ፣ ይጫወት፣ ለራሱ ገቢ ያግኝ፣ ቤተሰብ ያስተዳድር። Plus ደግሞ የሾኔ ከተማ አካባቢ የነጋዴው ማህበረሰብ፣ ወጣቱ ማህበረሰብ፣ የደጋፊዎች ማህበርን በማቋቋም ቋሚ ገቢዎችን መመስረት መቻል አለብን። ቋሚ ገቢ ተጫዋቾች የሚያገኙበትን means መፍጠር መቻል አለብን። ያ እንዴት ነው የሚሆነው? ውጭ ካሉ ሰዎች ጋር፣ እዚህ ካሉ ነጋዴዎች ጋር communicate በማድረግ እያንዳንዱ እዚህ አካባቢ ባሉ ሰዎች ላይ እንደ ግዴታ፣ እንደ ወራዊ መዋጮ ተደርጎ በፈቃደኝነት ወደ ማህበሩ ለሚገባ ሰው እንደ መዋጮ ተደርጎ ተጫዋቾችን ክለቡን መደገፍ መቻል አለብን። እንደዚህ ካልተባበርን መንግስት ላይ ብቻ ተስፋ የምናደርግ ከሆነ 2017 ላይ የመሳተፍ እንትን አለ፣ ተስፋ አለ። አሁን ከነማ 2017 ላይ ይሳተፋል የሚል ነገር ሰምተናል። Communicate አድርገናል ከከንቲባውም ጋር፣ ከስራ አስፈጻሚዎች ጋር። ግን ደግሞ መሳተፍ ብቻ value የለውም። እኔ እንደሚመስለኝ ከሆነ ለመሳተፍ 2015 ላይም ተሳትፈናል። ግን ያው የባጀት ችግር አለ። ልጆቹ ምግብ አይበሉም፣ ተሰቃይቶ ነው ሜዳ የሚገቡት። የልብስ የ kit ችግር አለ። እነኝህን ከመፍታት አንጻር የግድ ቋሚ የሆነ ከመንግስትም አካል ከኛውም ከደጋፊዎች ከህብረተሰቡ አስፈላጊውን የሆነውን ነገር ማድረግ መቻል አለብን እላለሁ።
ከኛ ከስፖርተኞች ወይም ከአሰልጣኞች በኩል መዘጋጀት፣ በዲሲፕሊን መስራት፣ ራሳችንን ለውድድር ማዘጋጀት፣ ብቁ ሆኖ መገኘት፣ በዲሲፕሊን መስራት፣ የከተማውን ሕዝብ የሚያስመሰግን አይነት እንቅስቃሴ ውስጥ መገኘት፣ ከከተማ መስተዳደራችን ደግሞ ከራሱ ባይሆንም ቢያንስ ቢያንስ ሕዝብን ማነቃቃት፣ ሕዝብን መጠየቅ፣ ታማኝ እንዲሆን የሚሰጥ ገንዘብ አለ ወይም ደግሞ የሚሰበሰብ ገንዘቦች በስርዓት ስርዓት ባለው መንገድ ለስፖርተኛ እንዲደርስ በማድረግ፣ ምክንያቱም ህዝቡ እምነት ስለሚፈልግ ማለት የሰጠውን ልክ 10 ብር ሰጥቶ የኔ 10 ብር የት ዋለ የሚል ጥያቄ ስለ እንትን ስለሚል፣ ከተማችንም እንደምታየው ለእንትን ሩቅ አይደለም፣ ለመረጃ ሩቅ አይደለም። እኛ ያወጣነው ወይም የሰጠነው ገንዘብ የት ደረሰ ማለት መጠየቅ ይፈልጋልና እኛ ባዋጣነው ልክ ውጤት እንፈልጋለን ይላልና ቢያንስ ህዝቡ ላይ መግባት ቢቻል በእምነትና ታማኝ በሆኑ ሰዎች። እዚህ ከተማ ላይ በጣም መንቀሳቀስ የሚፈልጉ ሰዎች አሉ፣ መስራት የሚፈልጉ ሰዎች አሉ፣ በስፖርቱ ያለፉ ከፍ ያሉ ሰዎች አሉ፣ የሚታመኑ ሰዎች አሉ። ህዝብ ውስጥ መግባት ይችላሉ። ግን እንደ መንግስት ብቻ ከጣልከው እንኳን የኛ አይደለም ጊዮርጊስም ተንገጫግጯል፣ ቡናም ተንገጫግጯል። ዞናችን ላይ ያለው የሀዲያ ሆሳዕናም በዛው ልክ ነው። ገቢ ለማሰባሰብ ነው ደቡብ አፍሪካ የሚሄደው ሰሞኑን እና እስከዛ ድረስ ስለተቸገረ ቢያንስ ህዝቡ ላይ መግባት እንዲቻል ታማኝ ሰው አዋቅረው ወደ ህዝቡ መግባት ቢቻል፣ ከዛ ሲቀጥል ደግሞ መንግስት ሰራተኛ ከማይከፈለው ደሞዝ ቢያንስ ለስፖርት የሚያደርግ ነው እና እነሱ ላይም ቢያንስ አንድ መንግስት ሰራተኛ ላይ በተቻለ መጠን 10 ብር ወይም 5 ብር ብትል ይሄ መንግስት ሰራተኛ ብዙ ነው።
ቢያንስ እኛን እንዳንወድቅ ወይም ሌላ ቦታ እንዳንወድቅ ያደርግ። ያ መንግስት ሰራተኛውም ያን ሲያደርግ ሰው እንዳዳነ መቁጠር መቻል አለበት። እያደረገም ስላለ ማለት በዛ ልክ ቢሆን ቢያንስ መቆም እንችላለን፣ መቀጠል እንችላለን፣ ባለንበት መቀጠል እንችላለን፣ የተሻለ ቦታ መድረስ እንችላለን። እኛም እንደ ሌላ አካባቢ ተወላጅ ተጫዋቾች ቢያንስ በ200 ሺህ ብር፣ በ300 ሺህ ብር ተከፋይ ሆነን መጫወት የምንችልበት አጋጣሚ ይኖረናል ለማለት እወዳለሁ።
የሾኔ ከተማ ህዝብ ለስፖርቱ የተለየ ቦታ የተለየ ክብርም አለ። ግን ምንድነው፣ ብዙ ጊዜ እንደው እኛ መጠቀም አልቻልንም እንጂ ህዝቡ ስፖርቱን ለመደገፍ በጣም ዝግጁ ነው። አሁን በዚህ ክረምት ላይ አንዱ ይህን እድል መጠቀም አለብን። ህዝቡ ለስፖርት ያለውን ፍቅር፣ ለስፖርት ያለውን ቦታ ተጠቅመን አንዱ ክለቡ በፋይናንስ እንዳይቸገር የህዝቡን የማስተባበር ስራ የኛ ነው፣ የክለቡ አመራር ቦርድ ነው። ስለዚህ የክለቡ አመራር ቦርድ በተሻለ መንገድ ተዋቅሮ የህዝቡን mobilize አድርጎ በተለያየ መንገድ ገንዘብ ሰብስቦ በገንዘብ የተቸገረ stuck የሚያደርገውን የስፖርቱን በተጠናከረ መንገድ እንዲሄድ ማድረግ አለበት። አገር ውስጥም ከሀገር ውጭም ያሉ የሾኔ እና ባዳዋቾ ተወላጅ ሰዎችን በመጠቀም፣ ባለሀብቶችንም በመጠቀም፣ ምሁራንንም የተለያዩ ሰዎችን በመጠቀም ይህን ስፖርት በአንድ በቃ በሁለት እግሩ ቆሞ ስፖርቱ የከተማው አምባሳደር የሚሆንበት ሁኔታ ላይ በደንብ መስራት አለብን ብዬ ነው የማስበው። ስለዚህ ከኛ የሚጠበቀው ህዝቡን mobilize ማድረግ፣ ህዝቡ ወደ ስፖርቱ ድጋፍ እንዲገባ ማድረግ፣ በዚህ ክረምት ላይ በጣም ከፍተኛ ስራ እንሰራለን ብለን ነው የምናስበው። የክረምት በጎ አገልግሎትን ስንሰራ አንዱ የዚህ ክለብ ሌላኛው አጀንዳ ነው ማለት ነው። የተለያዩ አንዱ ገቢ ማስገቢያ ማስገኛ ስራ እንዲሰራ ክለቡ ከተለያዩ አጎራባች ላይ ካሉ ክለቦች ጋር የወዳጅነት ጨዋታ እንዲያደርግ እናደርጋለን። የሜዳ ገቢ እንሰበስባለን። የሜዳ ገቢ ሰብስበን ለክለቡ ገቢ እናደርጋለን። የተለያዩ ስራዎችን ከሜዳ ውጭ ደግሞ ህዝቡ በአገልግሎት ለመጠቀም ሲመጣ በአገልግሎት ላይ ጭምር ለክለቡ ድጋፍ የሚሆን ገንዘብ add ለማድረግ እያሰብን ነው፣ በአገልግሎት ላይ ማለት ነው። ስለዚህ ይህን ካደረግን ክለቡ በዘላቂነት የሚደገፍበትን ሁኔታ እንፈጥራለን። እንዳይፈርስም ደግሞ በፋይናንስ ምክንያት እንዳይፈርስ እገዛ ያደርጋል ማለት ነው።
በ2017 ዓ.ም. በኢትዮጵያ አንደኛ ሊግ ሾኔ ባደዋቾ የሀዲያ ዞን ተወካይ ሆኖ እንደሚሳተፍ የሀዲያ ስፖርት እምነቱ ነው። ነገር ግን ለወጣቱ የስራ ዕድል መፍጠሪያና የአካባቢውን በጎ ገጽታ ማጉያ የሆነው ይህ ክለብ በመንግስት ድጋፍ ብቻ ስለማይቆም ህብረተሰቡም የራሱን ድርሻ መወጣት እንደሚገባው በመጠቆም ከተለያዩ ከከተማው ማህበረሰብ ጋር ባደረግነው ቆይታ በመጨረሻም ባስተላለፉት መልእክት መሰናዷችንን እናብቃ።
ለሀዲያ ህዝብ ማስተላለፍ የምፈልገው ይሄ ባደዋቾ ትልቅ ህዝብ ነው። ይሄን ትልቅ ህዝብ የሚወክል ደግሞ በእግር ኳሱ team ሊኖረው ይገባል። ወደ ቀድሞ ከቀድሞ በላይ መኖር አለበት። Team ጠንከር ብሎ በብዙ ተደግፎ እንዲኖር ብዬ አስባለሁ። ተሻሽሎ በብሔራዊ ሊግ ደረጃ ብቻ አይደለም ማደግ ያለበት ሀገር ነው። ሰፊ ሀገር ነው። እንደ ህዝብ በጣም ሰፊ ነው። ስለዚህ ህዝቡም ተነስቶ ይሄን team ለማሳደግ በብሔራዊ ሊግ ደረጃ ብቻ አይደለም፣ በሱፐር ሊግ ወደ ፕሪሚየር ሊግ መግባት ይችላል እና ይህን ነገር እንዲያስተካክሉ ብዬ መልእክት ማስተላለፍ ፈልጋለሁ።
እግር ኳስ አሁን ላይ ብዙ ነገሮችን የሚያስታርቅ፣ አንድ የሚያደርግ፣ ፍቅርን የምንዘራበት ቦታ ነውና ይህንን እግር ኳስ ባናቋረጥ፣ ይህንን ትከታተሉ ካላችሁ የሾኔና የአካባቢ የባደዋቾ ሰዎች ይህን team ከመፍረስ እናድን እላለሁ። ዲያስፖራዎች፣ ነጋዴዎች፣ ወጣቶች ያገባናል የምትሉ ይህንን የሾኔን ከነማን ቡድን እናትርፍ፣ ከመውደቅ እናትርፍ፣ የልጆችን ተስፋ እናበረታታ፣ ተስፋቸውን እግር ኳስ ላይ ያለውን ተስፋቸውን ከፍ እናድርግ፣ ተስፋ እንዲቆርጡ አናድርግ።
የሚመለከቱ ሀገር እንደምንም ብሎ እግር ኳሱን ቤተሰብ የሚያስደስት ነገር፣ የሾኔ ማህበረሰብ ኳስ ወዳድ ነው። ልጁን ሳይሰስት ለኳስ ከብዙ ነገር ከልክሎ፣ ስራ እንኳን ቢኖርበት ከስራው ከልክሎ ኳስ ሜዳ የሚለቀው ስለሚፈልገው ነው። ልጁን ከብዙ ነገር ለመታደግ ስለሚፈልግ የሾኔ ማህበረሰብ የሚመጀው የሚፈልገው የሚወደውም ነገር ኳስ ስለሆነ እኛም ጭምር ተወላጁም ሁሉም ልጆች የሚፈልጉት ኳስ ስለሆነ ለኳስ ሲባል ማስተካከል ያለባችሁን ነገር አስተካክላችሁ እባካችሁን ቡድኑን እንድታቋቁሙልና እንድትመልሱልን ነው የምጠይቀው።
ያው ህብረተሰቡ ድጋፍ ቢያደርግ ሾኔ ከነማ ይመለሳል። ወደ ፕሪሚየር ሊግ ማደግ ይችላል። አይደለም እዚህ ወደ ፕሪሚየር ሊግ ማደግ ይችላል። እና ህብረተሰቡ ትልቅ ጥያቄ አለው እና ያ ይመለስ።
እዚህ አካባቢ ላለው ነዋሪ ህዝብ እንዲሁም ለአካባቢ መንግስት እንዲሁም ሌሎች ባለሀብቶችም ፕሮጀክቶችም ቢሆኑ ተቀናጅተው የሚቻለውን ወጣቱን ለማብቃት፣ ይህንን ከነማ ለማሳደግ፣ የከነማውን ወጣት በዝና በሞራል አካባቢውን እንዲያስጠራ፣ አካባቢውን፣ ወረዳውን፣ ዞኑን፣ ከተማውን ማዕከላዊ ኢትዮጵያን ወክሎ የሚጫወቱ ልጆችን ማፍራት እንዲችል ሁሉም የየድርሻችን መወጣት አለብን። መንግስትም የራሱን ድርሻ፣ ህዝብም የራሱን ድርሻ መወጣት አለበት የሚል መልእክት ማስተላለፍ ፈልጋለሁ።
ይህ የሾኔ ከነማ ቢያንስ መኖሩ የሚጠቅመው ለብዙ ልጆች ነውና ሾኔ ከነማ እግር ኳስ ተጫዋች እግር ኳስ ሜዳ ላይ ሲዋል ከብዙ ተንኮል ይራቃል፣ ይሸሻል። የእንጀራ መፍጠሪያ መንገድም ነው።
ለከተማ ነዋሪ ማስተላልፈው መልእክት የሾኔ ከተማ ስፖርት ክለብ ደጋፊ ማህበር አባል እንዲሆኑ ነው። የመጀመሪያው ማለት ነው። ደጋፊ ማህበር አባል መሆን አለባቸው። ሁሉም ምሁሩም፣ ነጋዴውም፣ ወጣቱም የዚህ ክለብ ደጋፊ ማህበር አባል እንዲሆን አንድ ጥሪዬን አስተላልፋለሁ። ከዛ ውጪ በዚህ 2016 የሾኔ ከተማ ከዚህ በፊት የተለመደ በጣም ደማቅ የክረምት ውድድር አለ። አንዱ በሱ ላይ በዲሲፕሊን ከሁሉም ቀበሌ ተውጣጥቶ የሚመጣ ቡድን በዲሲፕሊን እንዲጫወት፣ ለዚህ ክለብ ደግሞ ድጋፍ የሚሆን ነገር ሁሉ ክለብ አሁን በየቡድኑ የሚደራጁ ወጣቶች ጭምር ለቡድኑ ለትልቁ ቡድን ማለት ነው ድጋፍ የሚሆን ነገር ማድረግ አለባቸው። መሰብሰብ ብቻ መጫወት ብቻም ሳይሆን ለክለቡ ነገ ሊያቆም የሚችል ነገር ሁሉም ቡድን ለዚህ ክለብ ድጋፍ ማድረግ አለበት የሚል ነገር አለኝ። በአጭሩ የተሻለ ክለብ እንዲሆን በንግግር ብቻም ሳይሆን በተግባር ሁሉም ሰው ማለት ነው በተግባር ይህን ክለብ የሚደግፍ መሆን አለበት። ገንዘብ ሲያስፈልግ ገንዘብ የሚሰጥ መሆን አለበት እና ድጋፍ ሲያስፈልግ ድጋፍ የሚሰጥ መሆን አለበት። ይሄን ሁሉንም ውስጡ ህዝቡ ውስጥ ያለውን ስሜት ወደ ገንዘብ ወደ ባጀት ከቀየርን ይሄ ክለብ በእግሩ እንዲቆም ማድረግ እንችላለን።
የሀዲያ ስፖርት መሰናዶ አሁንም እንደቀጠለ ነው የሚገኘው። ሾኔ ባደዋቾ ወይም ደግሞ ሾኔ ከተማ ላይ ያደረግነው ቆይታ ተመልካቾቻችን የተከታተላችሁትን ይመስል ነበር። ያው የሾኔ ባደዋቾ የእግር ኳስ ክለብ በ2017 ዓ.ም በአንደኛ ሊግ እርከን እንደሚሳተፍ የከተማው ከንቲባ የሆኑት አቶ አበራ በዶሬ ገልጸዋል። የሀዲያ ስፖርትም ተስፋው ነው።
2017 ላይ ሾኔ ባደዋቾ እግር ኳስ ክለብን በአንደኛ ሊግ ወይም በብሔራዊ ሊግ ተሳታፊ ሆኖ እንደምንመለከተው እንደ ሀዲያ ስፖርት ተስፋ እናደርጋለንና።